بسم الله الرحمن الرحيم. الحمد لله رب العالمين. أصلي وأسلم على من بعث رحمة للعالمين وعلى آله وصحبه ومن تبعهم بإحسان إلى يوم الدين. السلام عليكم ورحمة الله وبركاته. ህይወት እንደዚህ ናት። ከፍታ፣ ዝቅታ፣ መውጣት፣ መውረድ፣ መሰናክል። እንግዲህ ስለዚህ ስለምናወራ ስንቁ ሁሌ መዘጋጀት ነውና ያው የተዘጋጁትን ያክል ይደርሳል ኢንሻአላህ። ገጣሚው እንዲህ ይላል፦ جئت لا أعلم من أين ولكني أتيت، ولقد أبصرت قدامي طريقا فمشيت، وسأبقى سائرا إن شئت هذا أو أبيت. كيف جئت وكيف أبصرت لست أدري، أجديد أم قديم أنا في هذا الوجود؟ هل أنا حر طليق أم أسير في قيود؟ هل أنا قائد نفسي في حياتي أم مقود؟ أتمنى أنني أدري ولكني لست أدري. በአማርኛ በዚህ ምድር ላይ መጥቻለሁ ይላል ገጣሚው። ከየት እንደመጣሁ ግን አላውቅም። ወዴት እንደምጓዝም አላውቅም። እንደው ስመጣ የሆነ መንገድን ተመልክቼ አግኝቻለሁ። በዛም መንገድ እንደ ማንኛውም ሰው ጉዞ ጀምሬያለሁ። ይሄ መንገድ መጨረሻው መልካም ይሁን መጥፎ ምንም የማውቀው ነገር የለም። ትቼው ልቀመጥ ወይንስ ጉዞ ልቀጥል? አሁንም አላውቅም። እኔ በዚህ ምድር ላይ አዲስ ነኝ። ከኔ በፊት የመጡ መልካምን የሰሩ፣ ታላቅነትን የፈጸሙ፣ ገድላቸው የተዘከረላቸው ሰዎች አሉ፣ አላውቅም። ግን መጥቻለሁ። ጉዞ ብቀጥል ይሻላል። ነፃ ነኝ? ፍላጎቴ በሙሉ በእጅ ያለ ሰው ነኝ ወይንስ ነፃነት የሌለኝ የታሰርኩ በሌሎች? ይሄ በጣም የታወቀ ገጣሚ ነው በአረቡ ዓለም፣ ሩመዲ ይባላል። የህይወታችንን ገጽታ ዓላማ ሲያጣ፣ መልክ ሲስት፣ ትርጉም አልባ ሲሆን፣ ይህ ፍላጎት፣ ይህ ስሜት በአላሁ ዐዘ ወጀል ፍላጎት መርህና በረሱሉ ሰለላሁ ዐለይሂ ወሰለም መንገድ ላይ መጓዝ የሚባል ትርጉም ሲታጣ የሁላችንም ህይወት የሚገባበትን ውጣ ውረድ፣ ውክቢያ፣ ተስፋ ማጣት፣ መልካምን ነገር መሻት፣ ነገር ግን አለማግኘት፣ አሁንም መዋከብ፣ አሁንም መውጣት፣ አሁንም መውረድ፣ አሁንም መዋከብ የገለጸበት ነው። ወደ አላሁ ዐዘ ወጀል የሚደረግ ጉዞ ላወራ ነው የመጣሁት። ወደ አላህ ማለት ነው። የአላህን ውዴታ፣ የአላህን ፍቅር፣ የአላህን በፍጡራን ላይ መገረም ሽቶ የሚደረግ ታላቅ ጉዞ ማለት ነው። ይህ ጉዞ አድካሚ ነው። ይህ ጉዞ ከባድ ነው። ነገር ግን ብዙዎች አልፈውበታል፣ ብዙዎችም ያልፉበታል። እኛም ከነዚህ ከሚጓዙ ሰዎች መካከል አንደኛው እንሆን ዘንድ የታሪክ አጋጣሚዎችን፣ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲሶችንና የአላሁ ዐዘ ወጀል ኪታብ እያጣቀስኩ የተወሰነ ጊዜ አብረን እንቆያለን። ኢብኑል ቀይም አልጀውዚያ በጣም ታላቁ ዓሊም እንዲህ ሲል ይናገራል። إن سعادة العبد لا سعادة له بدونها። የሰው ልጅ በምድር ላይ የሚያገኘው ደስታ ከእሷ ውጪ ደስታ ተብሎ የማይቆጠርለት፣ የሰው ልጅ የሚያጣጥመው ህይወት ከእሷ ውጪ ህይወት የለም የሚልባት ህይወቱ፣ የሰው ልጅ ፍላጎቱ በሙሉ በፈጠረው ጌታው ፍላጎት ጋር የሚቆራኝበት፣ ያ የማይጠፋ፣ የማይሻር፣ የማይተው ከሆነ ፍላጎት ጋር የሚጣመርበት፣ የሚያያዝበት መንገድ ብሎ ማለት የአላሁ ዐዘ ወጀል መንገድ ነው ይላል። هي الرحلة إلى الله عز وجل፣ ወደ አላህ የምትደረግ ጉዞ ናት። ይህ ወደ አላህ የሚደረግን ጉዞ ነቢዩላህ ሙሳ ዓለይሂ ሰላም የገለጹበት ቋንቋ እጅግ በጣም ያማረ ነው ወንድሞቼ እና እህቶቼ። وعجلت إليك رب لترضى። 70 ምርጥ ሰዎችን አላህ መርጦ ወደ እሱ የሚደረግ ጉዞ ሲያስጀምራቸው ከነዛ 70 ምርጦች ቀድመው መገኘት ፈለጉና وعجلت አሉ፣ እኔ ወደ አንተ የተጣደፍኩኝ ነኝ አሉ። እኔ ወደ አንተ የቀደምኩኝ ነኝ። ምን ልታረገኝ? ልትወደኝ፣ ልትቀበለኝ፣ ያንተ ናፍቆት ቢገራልኝ ብዬ የምጓዝ ሰው ነኝ አሉ። ብዙዎች በዚህ መንገድ ተጉዘዋል። ለምን ወደ አላህ እንጓዛለን? ለምን ወደ አላህ መጓዝ ያስፈልጋል? የመጀመሪያው ምክንያት ታላላቅ አበዎች፣ ታላላቅ መልካም ሰዎች ወደ አላህ የሚደረገው ጉዞ ላይ እጅግ በጣም ለፍተው ምሳሌ ሆነው፣ ታላላቅ ሰዎች የተፈተኑበት፣ የኖሩበት፣ የወጡበት፣ የለፉበት መድረክ ወደ አላህ የሚደረግ ጉዞ ስለሆነ ነው።
በእሷ የማይበራ የምድር ጨለማ የለም። በእሷ የማይፈታ የምድር ችግር የለም። በዚህ መንገድ ውስጥ የማይቀየር የህይወት ስንክሳር የለም። ሁሉንም ማለፍ የሚቻለው ወደዚህ መንገድ በሚደረግ ጉዞ ብቻ ስለሆነ ነው። ይህ መንገድ ብርሃን ነው። የጨለመ ሁሉ የሚበራበት፣ ተስፋ የቆረጠ ሁሉ ተስፋ የሚያገኝበት፣ በህይወት ላይ የሚያጋጥሙ እያንዳንዱ መሰናክል የደስታን ስሜት የሚፈጥሩበት ብቸኛ መንገድ ነው። ወደ ምድር የሚደረግ ጉዞ ወንድሞቼና እህቶቼ፣ ወደ ምድር ፍላጎት የሚደረግ ጉዞ የሚኬድበት ውጣ ውረድ በሙሉ ድካም ነው ትርፉ። ኡፍ በይ ነው የሚያስብለው። ወደ አላህ የሚደረግ ጉዞ ቢያደክምም ቢያለፋም ቢያወጣም ባያወርድም አልሐምዱሊላህ ነው ትርፉ። عجبا لأمر المؤمن፣ ለዛ ለአማኝ ሰው እኮ ጉዳዩ እጅግ የሚያስገርም ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በጣም የሚያስገርም ነው። ሁሉም ነገሩ ምን ስለሆነ? መልካም ስለሆነ፣ ሁሉም ነገሩ ለእርሱ ጥሩ ስለሆነ፣ ሁሉም ነገሩ አላህ ዘንድ ዋጋ ስላለው፣ ሁሉም ነገሩ ደስታ ስለሚያመጣ ነው። አንድ ቀላል ምሳሌ ውሰዱ። ቀኑን ጾማችሁ ውላችሁ ባሳለፍነው ረመዳን፣ ከዛም ደግሞ አለፍ ብለን አፍጥረናል ብለን አንድ ሰዓት ሳንቆይ ረጅም ወቅት የሚፈጅ ተራዊሕ ሰላትን ለመስገድ ተነስተን ወደ መስጊድ እንሄዳለን። ትንሽ ጋደም ብለን ድጋሚ እንደገና ለሌሊቱ ሰላት እንነሳለን። አያደክምም? ያደክማል አይደል? በ2 ሰዓታት የእንቅልፍ ልዩነት ውስጥ የሚሰራ የምድር ስራ ቢሆን ኖሮ ያንን ማድረግ የምንችል ይመስላችኋል? ድካም ብቻ ነበር። ስንወጣ ግን እየሳቅን ነው የምንወጣው። ከአላህ ቤት ስንወጣ እየተደሰትን ነው የምንወጣው። ስንሄድም እየፈለግንና እየጓጓን ነው የምንሄደው። ለዛ ነው ወደ አላህ የሚደረግ ጉዞ፣ ምክንያቱ ሁሉን አቀፍ ጉዞ ስለሆነ ነው። አምልኳዊ ተግባራት ብቻ ያሉበት ጉዞ አይደለም። ወይም ከአላህ ጋር ያለ vertical relationship ወይም ሰማያዊ ቀጥታ መንገድ ግንኙነት ብቻ ያለበት አይደለም። ከአላህ ወደ አላህ የሚደረግ ጉዞ horizontal ግንኙነትን፣ የጎንዮሽ ግንኙነትን ያለው ጉዞ ስለሆነ ነው። ወደ አላህ ሰዎች ሲጓዙ የሚጓዙት በሰላታቸው ብቻ አይደለም። ወደ አላህ የሚጓዙት በትምህርታቸውም ጭምር ነው። ወደ አላህ የሚጓዙት በስራቸውም ጭምር ነው። ወደ አላህ የሚጓዙት ለሰዎች መልካም በመዋላቸውም ጭምር ነው። ሁሉን አቀፍ ስኬታማ ጉዞ የሚገኝበት መንገድ የአላህ መንገድ ብቻ ነው። ሌሎች መንገዶች ወይ ሰማያዊ ቀጥተኛ መንገድ ናቸው በሌሎች፣ ወይም ደግሞ የጎንዮሽ መንገድ ብቻ ናቸው፣ ወይም የብቸኝነት ጣጣን ያዘሉ የብቻ መንገዶች ናቸው። ይህ መንገድ መድኃኒትም ጭምር ነው። ብዙ ሰው በመንገዱ ላይ ያመዋል፣ ይደክመዋል፣ ይጥራል፣ ይወድቃል፣ ይጥራል፣ ይወድቃል፣ ይጥራል፣ ይወድቃል። በዚህ ምክንያት ብዙ ጭንቀቶች ውስጥ ይገባል። ዱንያን የማግኘት ጭንቀት እያደገ ሲመጣ የሚመጣው የፍላጎት መናር፣ ከዛ ደግሞ ፍላጎትን አለማግኘት ሲከሰት የሚመጣ ራስን መሳት በዱንያ ላይ የብዙዎቻችን መገለጫ ነው። ቤቱ ገብቶ ሰላም የሚሰማው ሰው አለ? ያገኘኋት ሪዝቅ በቅታኛለች፣ እሷን በልቼ አድራለሁ የሚላል? ተኝቶ የሚያነጋ ሰው አለ? በሰላም እንቅልፍ አድሮ በነጋታው ያለውን ህይወት በፈገግታ የሚጀምር፣ ነገም ሌላ ቀን ነው የሚል ሰው አለ? በምድር ባለ ጉዞ ውስጥ ይህንን በምሉነት የሚያገኝ ማንም የለም። ወደ አላህ የሚደረግ ጉዞ ግን መድኃኒት ነው። የለፋኸው፣ የወጣኸው፣ የወረድከው ሁሉ ነገር የሚታበስበት መድኃኒት ነው። ለዚህ ነው የህይወት ጉዞ ወደ አላህ መሆን አለበት የምንለው። የደስታ ሁሉ መሰረት أساس السرور والأنس ነው ይላል። የተስፋ ሁሉ መሰረት እሱ ነው። ወደ አላህ ሰዎች መጓዝ የጀመሩ ጊዜ ምንም እንኳን መሰናክሉ ቢበዛ በጥቂት ነገሮች ደስታቸውን ማጣጣም ይችላሉ። ያገኙት ጥቂት ነገር ብዙ እንደሆነ ይሰማቸዋል። ያተረፉት ትንሽ ነገር የምድር ሁሉ ሀብት እንደሆነ ያውቃሉ። ነቢዩ ሰለላሁ ዐለይሂ ወሰለም እንደዛ ነው ያስተማሩት። አስተውሉ። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ከፈጅር ሰላት በፊት የምትሰገድ ሁለት ረክዓ ምንድናት አሉ? ምድር ከያዘችው ነገር በሙሉ የበለጠ ነው። ከፈጅር በፊት ሁለት ረክዓ ሰላት የሰገደ ሰው ከቤቱ ጠዋት ሲወጣ የሚሰማው የመጀመሪያው ስሜት ምንድን ነው? ምድር በሙሉ በእጁ እንዳለች ነው። ሌሊት ተነስቶ ሰላቱን ሰግዶ ሲያበቃ የቀን ጉርሱ ያለው ሰው፣ የቀን የሚበላውና የሚጠጣው ያለው ሰው፣ በመልካም ፍራሽ ላይ ተኝቶ ተነስቶ ልብሱን በመልካም አድርጎ የወጣ ሰው ሐዘት ለሁ ዱንያ፣ ዱንያ በሙላት ተጠቅልላ እሱ ዘንድ ገብታለች አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ምን ማለት ነው? ወደ አላህ የሚደረግ ጉዞ ትርፏ ትንሽ እንኳን ብትመስል፣ እጅህ ላይ ያለችው ነገር ኪስህን ባይሞላም እንኳን ሞልቷል። የሞላው ማን ስለሆነ? አላህ ስለሆነ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ثلاث من كن فيه፣ ከሶስት ነገሮች በልብ ውስጥ ያሉ ወይም ከሶስቱ አንዱ የተገኘ ሰው ወጀደ ቢሂና ሐላወተል ኢማን ይላል። የኢማንን ጥፍጥና በልቦና ውስጥ ያገኛል። ከእነዚህ መካከል አንደኛው ማን ነው አሉ? أن يكون الله ورسوله أحب إليه مما سواه፣ አላህና መልእክተኛው እርሱ ዘንድ የተወደዱለት ሰው ነው ይላሉ። ዘኑን አልሚስሪ የሚባል አንድ ታላቅ ሰው እንዲህ ይላል፣ ፍቅር በልብ ውስጥ በታተመ ጊዜ፣ የአላህ ፍቅር በልብ ውስጥ በታተመ ጊዜ ናፍቆት ይወለዳል ይላል። ያፈቀረውን የመገናኘት ናፍቆት ይወለዳል። ናፍቆቱ የበረታ ጊዜ ከወደደው አካል ከጌታው ጋር መነጠልና ከእሱ ጋር ብቻ ወዳጅነትን ማድረግ ይሻል። ወዳጅነቱን ያጠብቃል። ከጌታው ጋር ብቻ ተነጥሎ ጉዞ ይጀምራል። መነጠሉ እውነት የሆነ ጊዜ ይላል መረጋጋት በህይወቱ ይመጣል። ጡማእኒና የምንለው ነገር ይፈጠራል። ያ ጡማእኒና ሲወለድ፣ ፍጹማዊ መረጋጋት ሲገኝ፣ ጊዜው ቀኑና ሌሊቱ ድብቁም ሆነ ይፋ ያደረገው የህይወቱ ክፍል ጸጋ ይሆናል ይላል። አላህ ዘንድ ያለ ፍቅርና ፍቅር፣ ወዳጅነትና ናፍቆት፣ ወደ እርሱ የሚደረግ መንገድና ስርዓት ይህንን ይወልዳል ማለት ነው ወንድሞቼ። ነቢያቶች በሙሉ ይህንን ፍቅር፣ ይህንን ናፍቆት፣ ይህንን ውዴታ ለማግኘት እጅግ በጣም ብዙ መንገድ ተጉዘዋል። ብዙ ለፍተዋል። ቀን ከማታ አላህን የሚጠይቁት ነገር ይሄ ነበረ። ነቢዩ ሰለላሁ ዐለይሂ ወሰለም በተናገሩት ሐዲስ الذي ثبت في سنن الإمام الترمذي፣ ኢማም ትርሙዚ እንዲህ ይላሉ፣ ሐዲሳቸው ላይ ዘገቡት ነው። كان من دعاء داود عليه السلام፣ ከዳውድ ዓለይሂ ሰላም ዱዓዎች መካከል ይህ ነበር። اللهم إني أسألك حبك وحب من يحبك وحب عمل صالح يقربني إلى حبك። ጌታዬ ሆይ ፍቅርህን እጠይቅሃለሁ፣ ውዴታህን እጠይቅሃለሁ፣ ወደ አንተ የሚደረግን የናፍቆት ጉዞ እጠይቅሃለሁ። አንተን መውደድን ብቻ አይደለም፣ አንተን የወደዱትን ሰዎች ሁሉ መንገድ እነርሱን መምሰልና መውደድን እጠይቅሃለሁ። ወደ እሱ የሚያቃርበኝንም ነገር መውደድን እጠይቅሃለሁ ይላል። ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ከተናገሩ በኋላ የተናገሩት ንግግር ነው እጅግ በጣም አስገራሚ ንግግር። ምን ይላሉ? ይህንን ካሉ በኋላ ወደ አላህ የሚደረግን የፍቅር የናፍቆት ጉዞ በዚህ መልኩ የገለጸው ጌታውን ወዶ የተንቀሳቀሰውን ግለሰብ እሱ እኮ ምርጡ የመጨረሻው ምርጡ የአላህ ባሪያ ነው ይላል። ወደ አላህ የሚደረግ ጉዞ የባርነት ጥግ ነው ማለት ነው። ወንድሞቼ፣ ወደ አላህ የሚደረግ ጉዞ የጌታችንን ቀጠሮ በምድር ላይ የምናጣጥምበት ምርጡ መንገድ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንግዲህ በረሃ ነው። በረሃ ላይ ታውቃላችሁ ዝናብ አይመጣም። ዝናብ በድንገት አንዴ ነው የሚመጣው። ኢማም ትርሙዚ ላይ ያላቸው ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ዝናብ የመጣ ጊዜ እጀታቸውን የልብሳቸውን እጀታ ይሰበስቡና ዝናቡ ላይ ይወጣሉ። ዝናቡ በጣም ኃይለኛ ነው ሲመጣ፣ በጣም ከባድ ነው። አንዴ ሲገኝ እጃቸውን ሰብስበው ዝናቡን ያስመቱታል። ምን ሆነዋል አሏቸው። እነሱ إنه حديث عهد بربه ይላሉ። ይህ እኮ ጌታውን ቀጠሮ ጠብቆ የመጣ የእርሱ ቃል ኪዳን ነው ይላሉ። ወደ አላህ የሚደረግ ምንም አይነት ጉዞ ደስታው እሱ እዚህ ድረስ ነው ማለት ነው። አንድ የቁርአን አንቀጽ በአንድ መልኩ ሲተረጎም በተደጋጋሚ እንሰማለን። እኔ ግን ሌላ እይታ ስላለኝ እሱን ላጋራችሁ። ምክንያቱም ወደ አላህ የሚደረግ ጉዞን ከሚገልጹ ነገሮች መካከል አንደኛው እሱ ስለሆነ ነው። يقول الله عز وجل في كتابه: من كان يرجو لقاء الله فإن أجل الله لآت።
ጌታውን መገናኘት የፈለገ ሰው የአላህ ቀጠሮ እውነት ነው፣ መምጣቱ አይቀርም። ይህ የቁርአን አንቀጽ ለማስጠንቀቅ የመጣ የቁርአን አንቀጽ ነው። ነገር ግን ወደ አላህ ጉዞ ለጀመሩ፣ የህይወት ስንቃቸውን ወደ አላህ ለቀጣሉ ሰዎች ግን እኮ ምን ጭምር ነው? ማበሰሪያ ማስተዛዘኛ ጭምር እኮ ነው። አብሽሩ፣ ጌታችሁን መገናኘታችሁ፣ ፍቅራችሁን መቁረጣችሁ፣ ፍላጎታችሁ መሙላቱ፣ በምድር ላይ ያደረጋችሁት ጉዞ ፍሬያማ መሆኑ አይቀርም ማለት እኮ ነው። አይደለም? ተእሲየቱ ሊልሙሽታቂን፣ ወደ አላህ ቀጠሮ ለተጋቡ፣ በሱ መንገድ ላይ ጠዋት ማታ ለለፉ ሰዎች ቀነ ቀጠሯቸው ነው። ለዛ ነበር ገጣሚ ያለው ما أنت يشغلني مال ولا ولد، نسيت باسمك ذكر المال والولد، فلو سفكت دمي في الترب لانكتبت به حروفك لم تنقص ولم تزد. ገንዘብም ልጆችም በምድር ላይ ያሉ ጸጋዎች በሙሉ ካንተ አያዘናጉኝም። አንተን ስምህን በማውሳት በምድር ላይ ያሉ ጸጋዎችን በሙሉ ረሳቸዋለሁ። በምድር ላይ ደሜን እንኳን ብትበትነው በደሜ ያንተ ስም ይጻፋል እንጂ የሚጨምርም የሚቀንስም ነገር የለም ይላል። አሁን ደሙ ቢፈስ በዛ ደም የሚጻፈው ለፍዘል ጀላላ ብቻ ነው። አላህ ነበር የሚለው። መልካም። ለምን ወደ አላህ እንጓዛለን? ወደ አላህ የምንሄድባቸው በጣም ብዙ ምክንያቶች አሉ። የመጀመሪያውና ቀላሉ ምክንያት ግን አላህ የሚወዱትን ስለሚወድ፣ አላህ የሚናፍቁትን ስለሚናፍቅ፣ አላህ የሚያፈቅሩትን ስለሚያፈቅራቸው። አላሁ ዐዘ ወጀል ራሱ ألا قد طال شوق الأبرار إلى لقائي أشهدكم أني إليهم أشوق። አልሆነም እንዲህ አዋጅ፣ እኔን አፍቃሪ የሆኑ ሰዎች ወደ እኔ ጉዞ ጀምረዋል ይላል አላህ። እኔ ግን እላችኋለሁ፣ መሰክራለሁ፣ እኔ ወደ እነሱ ያለኝ ናፍቆት አላሁ ዐዘ ወጀል ወደ እነሱ የሚቀርበው በእጥፉ። ወደ አላሁ ዐዘ ወጀል የሚደረግ ጉዞ ትርፉ እንዲህ ነው ተብሎ የሚገለጽ ስላልሆነ አላሁ ዐዘ ወጀል ዘንድ የምናደርገው እያንዳንዱ ጉዞ የተጻፈ፣ የተከተበ፣ የማይረሳ፣ የማይተው፣ የማይጣል ስለሆነ ወደ አላህ የምናደርገው የትኛውን ጉዞ መከራ ቢያጅበው፣ ድንገት መከራ ቢነካው እንኳን ያ ሁሉ በአላሁ ዐዘ ወጀል መዝገብ ላይ የሚጻፍ መሆኑ። ለምን ወደ አላህ ጉዞ አናደርግም? በምድር ላይ የሚያስፈልገንን ሁሉ ያለ አንዳች ልፋት የለገሰን፣ የሰጠን፣ ያዋለ ውለታውን የዋለብን ጌታችን አላህ አይደለምን? አላህ وسخر لكم ما في السماوات وما في الأرض፣ በምድር ላይም በሰማይም በምድርም ያለውን ነገር በሙሉ ያገራላችሁ አላህ አይደለምን? ቀጥፋ የምትበላትን ትንሽዬ ብርቱካን አስባት። ራስህ ዘሩን ማስገኘት፣ ራስህ ዘሩን መትከል፣ ራስህ ዘሩን መንከባከብ፣ ራስህ ቅጠሉን ማስዋብ፣ ራስህ ከቅጠሉ ላይ መቀንጠፍ፣ የቀነጠፍከውን በአግባቡ መላጥ ቢኖርብህ ኖሮ ትችለዋለህ? እንችለዋለን? አላህ በምድር ላይ ያላገራው ምንም ነገር የለም። የምናገርበትን ምላስ፣ እናንተ የምትሰሙበትን ጆሮ፣ የምንተያይበትን አይን ያገራው ማለት ባታዩ፣ ባልሰማችሁስ፣ ባትመለከቱስ፣ ባታዳምጡስ፣ ይህን ሁሉ ያጡ ሰዎችስ? አላህ ገር ያደረገልን እርሱ ስለሆነ ወደ እርሱ መጓዝ። አላህ በምድር ላይ አክብሮ ታላቅ መልእክት ሰጥቶናል። ይህ መልእክት ለውካን በቤቶቻችሁ ውስጥ እንደ ደብዳቤ ቢመጣላችሁ ኖሮ የምትሰጡትን ክብር እናውቀዋለን። ዛሬ ጊዜ በእርግጥ ደብዳቤ የለም፣ ድሮ ደብዳቤ ነበረ። ስለ ደብዳቤ እናወራል። በነ መሐመድ ፈረጅ ጊዜ የነበረ ማለት ነው። እኛ እንኳን አዲስ ነው። በነ መሐመድ ጊዜ ሲፋቀሩ ደብዳቤ ነው የሚጻጻፉት አይደል? እና ደብዳቤ ሲጻጻፉ ደብዳቤ ጽፋ ትልክለታለች ወይ ደብዳቤ ጽፎ ይልክላታል። ደብዳቤውን እንዴት ነበር የምትቀበለው? የጻፈው መሐመድ ለጻፈላት ፋጢማ ሲጽፍ ለፈቲያ ይሻላል አይደል? ፈቲያ ናት ባለቤቱ። ለፈቲያ ይሻላል። ለፈቲያ ሲጽፍ ደብዳቤው መድረሱን አጮልቆ ያያል። የላከለትን ሰው ማለት ነው። አድርሷል በትክክል ወይንስ አላደረሰም ብሎ ማለት ነው። ደብዳቤው እንደደረሳት ሲያረጋግጥ ወዴት ሄደች፣ እንዴት አደረገችው፣ ስሜቷ እንዴት ነበር ያጣራል። እሷም ደብዳቤውን ትይዘዋለች። ቆንጆ አድርጋ ደብዳቤ ውስጡ ምንድን ነው ያለው? በጣም ከምትወዱት ሰው ደብዳቤ ሲመጣ እንዴት እንደምታስተናግዱት እወቁ ማለት ነው። ረጅም ዘመን ናፍቃችሁት ያገኛችሁት ሰው መልእክት ሲልክላችሁ ምን አይነት ስሜት ነው የሚሰማችሁ? ደብዳቤው ውስጡን ቀስ ብለን እነካዋለን፣ እናሻሸዋለን። የሆነ ጭማሪ ነገር እንኳን ካለው ከጽሁፍ ውጭ ከወረቀት ውጭ ብለን አይደል፣ እንደው ብንጥላት የምትወድቅ የምታሳሳ ነገር ካለችው ብለን እንተዋታለን። ከዛ አውቶማቲካሊ ወረቀቷ እንዳትቀደድ ቀስ ብለን ባዶ ቦታ ፈልገን እንቀዳትና ያችን ወረቀት በሞትን የአላህ ማለት ወደ አላህ የሚደረግ ጉዞ የህይወትን ዓላማ መረዳት የመጀመሪያው ነጥቡ ነው። ሁለተኛው በምድር ላይ የተፈጠረለት ዓላማ የአላሁ ዐዘ ወጀል አምባሳደር መሆን ነው። የአላህ አምባሳደር መሆን ማለት የአላህ ምትኮች መሆን። የአንድ ሀገር አምባሳደር የመጣ ስለሆነ ነው። መልካም ነው። እነዚህ መሰናክሎች በምን እንፍታቸው? የመጀመሪያው ወደ አላህ የሚደረግን ጉዞ እውነት በልባችን ውስጥ እንድናመጣ የሚረዳን የመጀመሪያው መንገድ የአላህን ጸጋ ማውሳት። ሰው የዋለለትን ይወዳል። ሰው የዋለለትን ያፈቅራል። ውለታ አይረሳም፣ ወዳጅ ነው። አካል የሚሄድን እውነት እየቀረበ ይመጣል። ሰፍዋን ብን ኡመያን ታውቁታላችሁ። ያ ነቢዩ ሰለላሁ ዐለይሂ ወሰለም እጅግ አብዝቶ የሚጠላቸው የነበረው ሰው ነቢዩ ሰለላሁ ዐለይሂ ወሰለም ወደ እስልምና የመለሱት እኮ በውለታ ነው። እየጠላቸው ይለግሱታል፣ እየጠላቸው ይሰጡታል፣ እየጠላቸው ይንከባከቡታል፣ እየጠላቸው እየገፋቸው ያቀርቡታል። በዛበት ሰለመ። ሱማመት ብን ኡሳል የየማማ ገዢ የነበረው ያ ጉራው ከአንገቱ በላይ የመጣ አፍንጫው እስኪደርስ የሚደነፋው ማንም ከኔ በላይ የለም ብሎ የሚያምነው ሰው በጣም ሲያስቸግራቸው በቃ እንዳሻቸው አድርጉት አሏቸው ለባልደረቦቻቸው። ባልደረቦቻቸው ቢያገኙት አይቀጡ ቅጣት ለማግኘት ለመቅጣት ዞሮ መፈለግ ጀመሩ። በመዲና እንደ ልማዱ እየጎረረ በመዲና ጫፍ ላይ ቅፍለቱን ይዞ መጓዝ ጀመረ። ቅፍለት በዛ ጊዜ የሚቆጣጠሩት እነሱ ነበሩና የንግድ ቅፍለቱን ይዘውት የነቢዩ ሰለላሁ ዐለይሂ ወሰለም መስጂድ ጫፍ ላይ ይዘውት አመጡትና አሰሩት። አላወቁም ማን እንደሆነ። ቢያውቁማ አይተውት፣ አላወቁም። ነቢዩ ሲመጡ ሰለላሁ ዐለይሂ ወሰለም ፈገግ አሉ። አውቃችሁት ነው አሉ። አላወቅነውም አሉ።